ሰላም የአቤልን እናት ከቤት እንድትወጣ እየነገረቻት ነው። እሷም እሺ ልጄ ችግር የለውም እወጣልሻለሁ፣ አታስቢ፣ ብቻ አንቺን ትዳርሽን ሰላም አድርገሽ ያዥ እንጂ የእኔና የእስቄል ሁኔታ አያሳስብሽም ትላታለች። አዎ ምንም አያገባሽም ስለ አቤል፣ አቤልንም በስሬ በቁጥጥሬ ስር አደርገዋለሁ፣ ግን መጀመሪያ እናንተ ሁለታችሁ ከዚህ ቤት ውጡልኝ ትላታለች። ምንም ችግር የለውም ሰላም እባክሽን ስትል ትለምናታለች። እባክሽን ትንሽ ቀንሽ ታገሽን፣ ቤት እየፈለግን ነው ልንወጣልሽ ነው ስትላት በደንብ ፈልጉና ቶሎ ውጡልኝ ስትላቸው የአቤል እናትም ችግር የለውም ልጄ እንወጣልሻለን ምንም አታስቢ ትላታለች። እናም እሺ ትልና የአቤል እናት ወደ ውስጥ ስትሄድ ትዕግስት ሰራተኛዋ ያስቀጠራት ሰውዬ ማለትም የአቤል ጓደኛ እያወራች ነበረ እና ልክ ጨርሳ ስልኩን ከጆሮዋ ስታወርድ ነበር የአቤል እናት ወደ መኝታ ቤቷ የገቡት። እናም በጣም ደንግጣ ስለነበረ ትዕግስት ቆይ ምን ሆነሽ ነው ስትላት አይ በቃ ጨነቀኝ እማዬ ጨነቀኝ፣ ጨንቆሻ ቃል በጣም ጨንቆኛል ትላታለች። ምክንያቱም የአቤል ጓደኛ ያላት ለትዕግስት ይኸውልሽ የአቤል ልጅ ካስወረድሽው ወንድምሽ ደስ የሚል ህይወት ሀብታም ሆኖ እንዲኖር አድርገዋለሁ። እናትሽም ታክማ እንድትድን አደርግልሻለሁ። ከዛ አንቺም የራስሽ ህይወት እንዲኖርሽ አደርግሻለሁኝ። እናም እይውልሽ አፍጥኚው ይላታል። ትዕግስት ግን ያንን ጨክና ማድረግ አልፈለገችም። እንዴት እኔ እናቴ እንድትድንልኝ እፈልጋለሁ፣ ግን ደግሞ ይሄ ገና ያልተወለደ ሕፃን ያልተወለደ ጥንስ በስርዓት እንኳን ያልረጋ ጥንስ ገድዬ ምን አይነት ህይወት ይኖረኛል? እኔም እየተጸጸትኩ እድሜ ልኬን ከምኖር በቁሜ ሙቼ እኮ ነው የምኖረው። ምንድን ነው የምትለኝ? እባክህ ተረዳኝ ስትለው እይውልሽ ነግሬሻለሁ፣ ወንድምሽንና እናትሽን መኖራቸውን የምትፈልጊ ከሆነ ያልኩሽን ነገር ታደርጊያለሽ ይላታል። እባክህን እባክህ ተረዳኝ፣ እባክህ እንዴት አድርጌ ነው አሁን? ቆይ እንዴት ነው ስም አድርገው የሰጠውሽን መድኃኒት ስጫት ይላታል። በሻይ አለያም በቡና አድርገሽ ብቻ በሚጠጣ ነገር ትሰጫታለሽ፣ በውሃም ሊሆን ይችላል ሲላት እሺ ግን ስትል አላስጨረሳትም። ከዚህ በኋላ ይኸውልሽ ስራሽን ሳጨርሽ እኔ ጋር ስልክ እንዳትደውይ፣ አይ ካልሽ ደግሞ እናትሽንም ወንድምሽንም እገልልሻለሁ ይላታል። በጣም ትደነግጥና ስልኩን ከዘጋች በኋላ ነበር የአቤል እናት ወደ ክፍሏ ገብታ፣ ምክንያቱም ለአቤል ቡና የተፈላ ካለ ለመጠየቅ ነበር ወደ ክፍል የገባችው። እናም ትዕግስት ጥሩ ስሜት ላይ ስላልነበረች ምን ሆነሽ ነው ልጄ, እባክሽ እንደዚህ አትጨነቂ ስትላት እማዬ አላቅም፣ በጣም ጨንቆኛል፣ በጣም ከምነግርሽ በላይ ጨንቆኛል። መስራት የሌለብኝን ነገር እንድሰራ ተገድጃለሁ። ምክንያቱም ለእናቴ ሕክምና ስል እናቴ እንድትድንልኝ ስለምፈልግ ስትል እሱ ሊሆን ይችላል ግን ደግሞ መፍትሄ አይጠፋም እኮ ልጄ እባክሽ ትላታለች። እናም እሺ ምን ላድርግ እማዬ ጨነቀኝ፣ ወንድሜም እናቱን እያስታመመ እዛ ቁጭ ብሏል። እኔም እዚህ የሰላምን ቁጣና ግልምጫ ችዬ የምኖረው እሷ እንድትታከም መድኃኒት እንዳታጣ ብዬ ነው። ምክንያቱም እኔ ካልሰራው የመድኃኒት መግዣ ስለማላገኝ ነው እማዬ ስትል ትነግራቸዋለች። አይዞሽ ልጄ ጠንካራ ሁኚ፣ እኔም በጸሎት አግዝሻለሁ። አይዞሽ እናትሽም ሆነች ወንድምሽ ምንም አይሆኑም፣ በርቺ፣ ጠንካራ ሁኚ እሺ ስትል እሺ እማዬ፣ እሺ አሁን የተፈላ ቡና አለሽ ለአቤል ልወስድለት ፈልጌ ነው ስትል አዎ አለ የተፈላ ቡና አለ ላሙቅልሽ፣ ቆይ እሺ እማዬ ስትል እሺ ልጄ እሺ አሙቂልኝና ለልጄ ልውሰድለት ትላታለች። እሺ ትልና ወደ kitchen በሄደችበት ሰዓት ምክንያቱም የአቤል ጓደኛ ሰላምን ከዚህ በኋላ የራሱ እንዲያደርጋት እንደሚያደርጋት ለሰላም ነግሯታል። ሰላምም ቤቱ በስሟ እንዲዞርላት አቤልን ጠይቀዋለች። በቃ ካርታውን በራሴ ስም አድርግልኝ፣ አዙርልኝ፣ ስላንተም ሆነ ስለ ቤተሰቦችህ አይመለከተኝም፣ አለበለዚያ ግን እየው አለበለዚያ ምን ስላት እዩልህ ነጻነትን እንደገደልካት ለፖሊስ አመለክታለሁ፣ ዘብጥያ ትወርዳለህ፣ ትታሰራለህ ስትለው ታስፈራረዋለች። እኔ ምንም ነገር አይደለም የሚያሳዝነኝ፣ አንድ ነገር ልንገርሽ ሰላም፣ እዩልሽ ለሚወለደው ልጄ አባት ልጄን እያየው አለመኖሬ ምናልባት ሊቆጨኝ ይችላል። እናቴንና ወንድሜን ባገኘው ሰዓት ላልደሰት እችላለሁ። ያ ብቻ ቢቆጨኝ እንጂ ሌላው ነገር ምንም አይቆጨኝም። አንድ ነገር እምነግርሽ እንድታቂ የምፈልገው የፈለገ ነገር ልታመጭ ትችያለሽ፣ ይህን ቤት ግን በስምሽ አላዞርልሽም ይላታል። እሷ ግን ከአቤል ከራሱ ጓደኛ ጋር ነበረ ይህንን ወሬ አውርታ የጨረሰችው። ቤቱ በስሙ ከዞረላት በኋላ አቤልንም ሆነ እናቱን ወንድሞቹን እቤት አስወጥታ እሷና የአቤልን ጓደኛ አግብታ ልትኖር እንደሆነ ተነጋግረው ስለጨረሱ ነው። አቤልም ሆነ ማንም ሰው ስለዚህ ሚስጥር የሚያውቅ የለም። አቤል እስቲል አሁንም አልነቃም። እናም እባክሽ ተይኝ፣ አትጨቃጨቂኝ፣ በቃሽ፣ መቀመጥ ካለብሽ ተቀመጭ፣ ኑሪ፣ ከዚህ በኋላ ስለምንም ነገር አልፈራም ይላታል። ኧረ እባክህ አትፈራም፣ እኔ ያንተን ልጅ ነው ያስኩት ስትለው የኔ ልጅ ልትይዥ ትችያለሽ፣ ግን ይሄንን ቤት እያፈራሁት አንቺን ከማግባቴ አንቺን ከማግኘቴ በፊት ነው። ተግባባን? አንቺ የመጣሽው ትናንትና ነው፣ ልትቀሪ ትችያለሽ፣ አያገባኝም፣ ከዚህ በኋላ አትናገሪኝ ይላታል። እባክሽን አንቺ ልታሳብጂኝ ነው እንዴ ሲል ይናገራታል። በዛን መሀል ዶክተር ትደውልለትና አቤልም ከቤት ይወጣና ይሄዳል። ከቤት ወጥቶ በሄደ ሰዓት ይገናኙና አቤል እባክህን እስኪ ወደ ቤተ ክርስቲያን ሄደን ያን ጊዜ ለመጀመሪያ ጊዜ የተገናኘንበት ቦታ ቁጭ ብለን እናውራ ስትለው በፍጹም ከዚህ በኋላ ወደ ቤተ ክርስቲያን አልሄድም፣ ምንም መላ አልፈጠረልኝም፣ ሁሌ ለምነዋለሁ፣ አልቅሼ ጸልዬ ጠይቄዋለሁ፣ ግን ምንም ያደረገልኝ አልደረሰልኝም፣ ፈጣሪ እኔን ረስቶኛል ይላታል። ኧረ እባክህ እንደዚህ አይባልም ስትለው በቃ ነገርኩሽ፣ መሄድ ከፈለግሽ አንቺ ግን መሄድ ትችያለሽ፣ እኔ እዚህ ጋር መመለስ እችላለሁ ሲላት እሺ በቃ አብረን ወደ መዝናኛ እንሄድ ስትለው እሺ ወደዛ ይመቸኛል፣ ግን ፍላጎትሽን አላስገድድም ይላታል። እሺ ይሉና ወደ መዝናኛ ሲሄዱ ይኸውልህ አቤል እባክን ከቀልብህ ሁነህ አስብ፣ ይኸውልህ ይሄ ነገር ድራማ ነው፣ ንቃ ከእንቅልፍ ስትለው በፍጹም ከእንቅልፌ ተኝቼ አይደለም እነቅቻለሁ ይላታል።